የሚባለው ሰውዬ ጠቢብ ነው፣ በጣም ሀብታም ነው፣ everything ብቻ በምድራዊ ነገር የተሳካለት ሰውዬ ነው። እና ሲሞት ሰው ሁን ብሎ ሲሞት like ሰውነት የሚባለው ነገር ምንድን ነው የሚል ነገር question እንዳደረገኝ እና ህይወቴን ሙሉ እንደዛ መኖር እፈልግ ነበር። ሳይገባኝ ሁሌ ግን ሰው መሆን ሰው መሆን የሚለውን ነገር quote እያደረግኩኝ አወራ ነበር። Finally አልፋ ያው ብዙ አንኳኳ ነበረ። ጎበዝ ነኝ ሳንኳኳ፣ በየቦታው እየዞርኩ ነው አንኳኳው። የጸሎቴን መልስ አገኘሁት። አልፋ ገባሁኝና ሰው የሚባለው ለካ ሰው ራዕይ ወይም ደግሞ life purpose ሲያስተምር እንደውም አሁን ስለ ቡዴ እንትኑ ስለ ወርቁ ወርቁ ብትሉኝ አንዴ ደስ ይለኛል ብዬ አስባለሁ።
ወርቁ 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 ወርቁ፣ አንድ ስሞት ያለ
እንደዛ ሸክላዬን አራግፌ አሁን ወርቅ ሆኛለሁ ማለት ነው። ሰው የሚባለው ነገር አግኝቻለሁ። Life purpose ኤን አግኝቻለሁ። ካሶዬ ሲያስተምር happiness፣ ስለ joyful life happiness ነበር። ያው ዝም ብዬ ሳገኝ ምናምን ደስ ይለኝ ነበር። አሁን ላይ joyful የሆነ life፣ በቃ ሁሌ ደስተኛ አላ ደስ የሚል ሁሌ እንደዛ ደስተኛ አይነት life እየኖርኩኝ ነው። ሜሪዬ እወድሻለሁ ካልኩኝ አሁን ድጋሚ ባለፈው ብዙ ችግሮች ደርሶብኝ ግን አሁንም በጣም እወድሻለሁ። ሰብልዬ ስለ positive attitude ስታስተምር፣ ካሱዬ፣ ሲስ፣ እዚህ ጋር ያላችሁት እንዳለ ነፄ amazing ናችሁ በጣም ማለት ነው። እናንተን ስላገኘን ምድራችን ኢትዮጵያ እናንተን ስላገኘች በጣም successful ነን። ከዚህ በላይ ለእኛ ስኬት የለም።
እናመሰግናለን። እናመሰግናለን። ሁላችሁም እንዲደርስ ስለምንፈልግ አንዷን ደቂቃ በደንብ ተጠቀሙባት። እሺ፣ ሁሉም እንዲደርስ አሁን እንፈልጋለን። ከ1 ደቂቃ አይለፍ።
እሺ፣ አመሰግናለሁ በጣም። ስሜ ታሪኩ ተው ይባላል። ለመጀመሪያ ያክል በመጀመሪያ የድንግል ማርያም ልጅ ኢየሱስ ክርስቶስን በማመስገን እጀምራለሁ። በመቀጠል ይህንን እድል እዚህ company join እንዳደርግ ላደረገኝ upline ኤ ተስፋ I think የለም፣ እሱን በጣም ላመሰግን እፈልጋለሁ። አንዴ እሱ አይደለም ዋናው ትምህርት፣ እዚህ በጣም የሚገርም ትምህርት ነው ያለው። ደግሞ የሚገርማችሁ አሁን ጊዜያችን በጣም የሚገርም ነው። ኢንተርኔት ላይ search አድርገን ጉግል አድርገን everything ማግኘት እንችላለን። ነገር ግን ብዙዎቻችን ያንን ነገር አንጠቀመውም ማለት ነው ለትክክለኛው ነገር። እና ይሄኛው ደግሞ እዚህ ከመጣሁ በኋላ በጣም ብዙ ነገር መጠቀም እንድችል ነው የረዳኝ ይሄ ድርጅት እና አመሰግናለሁ በጣም ማለት እፈልጋለሁ ለ founder ኦቹ ሁሉ ማለት ነው። እና በመጨረሻ አንድ quote ብቻ መናገር እፈልጋለሁ። I think ስሙን በትክክል pronounce ባላደርገው ሰላሀዲን ሰይድ ይባላል። የአፍሪካናዊ entrepreneur ነው እና ምንድን ነው ያለው? In order people want you to be perfect before you start something, but perfection comes after you start. So my advice for young entrepreneurs out there is just start። እና እዚህ ድርጅት ውስጥ ገብተን ደግሞ ሁላችንም starters ነን እና ጀማሪዎች ነን እና ለመልካም ጀማሪዎቻችን በጣም ደስ ይበላችሁ፣ ደስ ብሎኛል እፈልጋለሁ። አመሰግናለሁ።
እሺ፣ ሰላም፣ እንዴት ናችሁ? እንኳን ደስ አላችሁ ሁላችሁ ነው። በጣም ያስፈራል። ያው መድረክ መጀመሪያ ነው። በፊት ከአልፋ በፊት የነበረኝን ህይወት በአጭሩ ለመንገር ያህል በጣም መገዳደር የሚባለው ነገር በጣም affect የሚያደርገኝ አይነት ሰው ነበርኩ። በአጭሩ በ example ለመንገር ያህል የሰርግ ቤት or ደግሞ ምርቃት ላይ ተጠርቼ ሄጄ መጨፈር እየፈለኩ የማልጨፍር አይነት ሰው ነበርኩ። በአጭሩ ማለት ነው። በአጭሩ በ example ለመስጠት እና ያ ያስቃል በጣም እና አሁን ራሱ እየሳኩበት ነው፣ በ past ኤም እየሳኩበት ነው። እና ሁለተኛ ነገር አሁን ራሱ እዚህ መድረክ ላይ መጥቼ ሳያልፈኝ በኋላ እንዳይቆጨኝ አሁን ነው ማድረግ ያለብኝ የሚለውን ነገር ያመንኩ ሰው ነኝ። በጣም አመሰግናለሁ ሁላችሁም። ቅን መድረክ በተለይ ከ trainer ኦቹ በጣም በጣም የተመቸኝ ቤኪ፣ በጣም አንድ ውስጣችን የሚገባ አንድ ሰው ይኖራል። ሁሉም በጣም perfect ናቸው፣ ደስ የሚላል። ግን ቤኪ በጣም አመሰግናለሁ ሁሉ ነገር።
Amazing፣ እናመሰግናለን።
ሁላችሁም እንኳን ደስ አላችሁ።
ብራቮ።
አመሰግናለሁ። ታስፈራላችሁ። እሺ፣ ከአልፋ በፊት የነበረውን ነገር ለማውራት ያክል ጓደኛዬ ታግዘኛለች። ብሌን dorm mate ኤ ናት እና dorm ውስጥ ብዙ ጊዜ እንደዚህ ቁጭ ብለን discuss ይደረጋል። ሴቶች dorm problem ነው፣ ታውቁታላችሁ ብዬ አስባለሁ። እና ትምህርቱ ላይ ያን ያክል ፈልጌው አልነበረም join ያደረኩት እና ምናምን ብቻ እንደዛ ነገር ነበር dorm ውስጥ ያለው ስሜት። እና ሁሌም አንድ ላይ ቁጭ ብለን ሰብሰብ ብለን ሳንጎል ሁላችን ቁጭ ብለን እናማርራለን ሁሌም ማለት ነው። እና ስላለንበት ነገር ነው በቃ የምንፈልገውን ነገር እንዴት ማግኘት እንደምችል ሁሌ ነው ግራ የሚገባን የነበረው። እና በቃ ሜሪ የሆነ ጊዜ ብላለች፣ በቃ ጸልዩ፣ ጠይቁ፣ ታገኙታላችሁ።
በጣም በቃ አማረናለን፣ ጸልየናለን፣ በጣም ፈልገናለን እና ከዛ አግኝተናል እና አልፋ ውስጥ አግኝቼዋለሁ። በቃ መሆን የምፈልገውን መክሊቴ ምን እንደሆነ ማወቅ ችዬበታለሁ እና ለእሱ መስራትም እንድችል ነው በጣም እያደረገኝ ያለው አልፋ ላይ የወሰድኩት ነገር ነው። ከዛ ተጨማሪ ግን በጣም ማመስገን የምፈልገው ሜርቾ በጣም ነው የምወድሽ፣ በጣም ነው የማመሰግነው እና እንደዚህ ያልኩበት ምክንያት አለኝ። 21 days training ላይ believe የሚል ስልጠና ሰጥታን ነበር እና ሁላችንም የየራሳችን እምነት አለን፣ ግን ምን ያህል አምነን ማለት of course እናምንበታለን፣ ግን ጥንካሬያችን ምን ያህል ነው የሚለውን ነገር የራሴ እንዳይበት አድርጋኝ ነበር። ማለት ሁሌም እንጸልያለን ምናምን፣ ግን ምን ያህል ስንጸልይ እንደሚደረግልን እርግጠኛ ሆነን ነው የምንጠይቀው። ማለት በቃ እርግጠኛ ምን ያህል ነን የሚለውን ነገር እንዳይበት አድርጋኛለች። እና አንድ መናገር የምፈልገው ነገር እንዳደነግጠው ብቻ ኮቪድ positive ሆኜ ነበር። Before week ምናምን ነው ጨርሼ የወጣሁት እና እንዳላስነጠሰኝ ነው የምነግራችሁ። አሁን okay፣ አሁን negative እንዳደነግጡ ማለት የምነግራችሁ ነገር family ላይ ሁላችንም ነበር የታመምነው ምናምን፣ የነበረው situation በጣም መጥፎ ነበር። ከምር ተፈትኜበታለሁ። እኔ ደግሞ emotional አይነት ሰው ነኝ። እናቴም አባቴም የታመሙት ሆስፒታል ገቡ፣ ብዙ ነገር ተፈጠረ።
እናመሰግናለን። ከይቅርታ ጋር ሁሉም እንዲደርሳቸው አንድ ደቂቃ እናውቃት። ሌላ ጊዜ share ታደርጊናለሽ። እናመሰግናለን።
Thank you በጣም thank you በጣም።
እሺ። ሌሎችም እንደምትወዷቸው የምታሳዩት በሰዓታችሁ በመጨረስ ነው። እሺ።
Mic አያያዝ እንኳን አልችልም፣ ይቅርታ። ያው በምችላት express ላይ ስሜ ወንዳየው መንግስት እባላለሁ። የጤና ባለሙያ ነኝ። አሁን ማለት የምፈልገው ሁሉም ነገር ተብሏል። Just አንዳንዴ እኔ ከኔ ተነስቼ ነው መናገር የምፈልገው። ሰዎችን እንደዚህ እንደዚህ አድርጉ ማለት ቀላል ሊሆን ይችላል። ነገር ግን ከራስ መጀመር ከባድ ነው። ስለዚህ ራስን የማሸነፍ ጥበብ የሚል መጽሐፍ በማንበብ ራሴን ማሸነፍ ላይ ይገኛለሁ። Powerful Process ን ጨርሼ ዛሬ ያው ለ graduation መጥቻለሁ። Powerful Process ከውጭ ወደ ውስጥ ተመልክቼ ራሴን እንድመለከት አድርጎኛል። ዛሬ ደግሞ habit training ን ፈተና ተፈትኛለሁ። ስለዚህ መጀመሪያ እኛ ራሳችንን መቀየር፣ የሌሎች እድል ጎን ለጎን በመስጠት ራሳችንን መቀየር ስላለብን training ኡን መቀጠል አለብን ብዬ አምናለሁ። እኔም ለዛ ነው ስላመንኩም ነው habit training ን የወሰድኩት። ስለዚህ እዚህ ያለን ሰዎች
እናመሰግናለን። አንድ ደቂቃ እንወቋት፣ አንድ ደቂቃ እንወቋት። እናመሰግናለን።
Humanity is beyond everything.
Amazing, amazing, amazing። በጣም እንወዳችኋለን። አንድ ደቂቃ ግን እንድንገድባችሁ ተገደናል።
እሺ፣ እንዴት አመሻችሁ?
እግዚአብሔር
እየመሸ ስለሆነ ብዬ ለመጀመሪያ ጊዜ ነው በ mic ድምፄ ስሰማ። ወደ ቁም ነገር ልግባና እኔ አልፋ ከመምጣት መጀመሪያ ስሜ ከበደ አውግቸው ይባላል። በሙያዬም researcher ነኝ። ወደዚህ ወደ አልፋ ከመምጣቴ በፊት ማለት የምሰራው ስራ የምኖረው ኑሮ ዝም ብሎ በዘፈቀደ ነበርና ወደዚህ ወደ አልፋ እንድመጣ ያደረገችኝ አሁን ከፊት ለፊቴ የምትገኘው ጀግኒቷ ሀና ኃይሉ ናት። ለእሷ ሞቅ ያለ። ወደዚህ ወደ አልፋ ለመምጣት ሀናን ሳማክራት እንደ አጋጣሚ ለፓኬጁ የሚከፈለው ብር 4500 ነው ስትለኝ እጄ ላይ ብር የለም ነበርና ከዛ በቃ የራሴ መንገድ ነው የሄድኩበትና የሄድኩበት መንገድ ደግሞ ሀናን አማከርኳት። እንደ አጋጣሚ ሀና ደግሞ ሲሳይ ስለ ፓኬጁ በቴሌግራም ትንሽ የሆነ ገለጻ ሰጣትና ያንን ላከላ ለእሷ፣ እሷም ለእኔ ላከችልኝ። ያንን ካዳመጥኩ በኋላ ምን አደረግኩኝ? ያንን የሚያጠናክርልኝ ነገር ዩቲዩብ ላይ አየሁና ቀጥታ ከ brother ጋር ነው ማውራት የጀመርኩት። ማለት በቃ ስለ እንትኑ እዚህ ከመምጣት በፊት ስለ training ኡ ትንሽ የሆነ ነገር አወቅኩ ማለት ነው። ከዛን እሱ ከፈለልኝ፣ መጣሁኝ። ከመጣሁ በኋላ ሁል ጊዜ ከተማርኩ በኋላ ማታ ሄዳለሁ። የማደርገው ከ brother ኤ ጋር ነው የማወራው እና ፈጣሪ አንድ ነገር እንዲያደርግልኝ እፈልጋለሁ። ማለት ከሰባቱ የህይወት እንትኖቻችን መካከል አንዱን እንዲያደርግልኝ ሁል ጊዜ የማጸን ነበርና ምን ተደረገልኝ? እንደ አጋጣሚ brother ሚስቱን ከሆስፒታል ሊያመጣ ሲሄድ ልጅ ተጥሎ ያገኛል እና ያንን ልጅ ልክ እንደ ራሱ ወስዶ ባለፈው ሐሙስ ማለት ነው ከልጆቹ ጋር አብሮ እያሳደገ ነው ማለት ነው። ያ አልፋ ከመጣው በኋላ የተሳካልኝ ስኬቴ አንዱ ነው። ሁለተኛው ደግሞ የቅን ቡድን አባላት ፊት እንደዚህ ቆሜ እንድናገር የሆንኩት ከ training በኋላ ነው እና በጣም ደስ ብሎኛል። ወደፊት ብዙ ነገር እናደርጋለን። እግዚአብሔር ሀገራችንን ይባርክልን።
አሜን። እናመሰግናለን።
ሰላም ናችሁ? እንኳን ደህና ቆያችሁ። እሺ፣ ስሜ መታደል ሰለሞን ይባላል። ከጅጅጋ ትናንት 12 ሰዓት ነው እዚህ የገባሁት።
አመሰግናለሁ።
እኔ ስለ አልፋ ምንነት ለመናገር ሰዓት አይበቃኝም እና አልፋ በእኔ ላይ ብዙ ነገሮችን ቀይሯል። በቃ ይህንን እድል የሰጠሽኝ ይመኝ በጣም አድርጌ አከብርሻለሁ፣ እወድሻለሁ። እንዲሁም ሁላችሁም በዚህ ጋር የተሰበሰባችሁት የአልፋ company መስራቾች ሁላችሁንም አከብራችኋለሁ። ወደፊት ታላቂቷን ኢትዮጵያ ገንብተን ታላቅ የምንሆንበት ትልቅ የሆነ እድል ነው እጃችን ላይ ያለው። ያለውን ነገር በስነ ስርዓት ልንጠቀመው ይገባል። ምክንያቱም በእጅ የያዙት ወርቅ እንደ መዳብ ይቆጠራል መባል የለበትም እና የያዝነውን ነገር በትክክል መጠቀም እንዳለብን ይሰማኛል። ልክ አልፋ ለእኔ እንደ ሲስ እንደ ቡድሃ monastery ው ላይ ሲያወራ እንደነበረው ያን ሸክላ እንደተሰባበረልን በዚህ ውስጥ ያላችሁ ሰዎች ምናልባት ያልገባችሁም ካላችሁ እዚህ ጋር ብዙ experience ኦች ተነግረዋል እና ከዛም ነገር ከመነሳት ወደዚህ ወደ ድንቅ ሆነው company ያችን ብትቀላቀሉ በጣም ደስ ይለኛል እና ትልቅ አድርጎ አፍርሶ ነው የገነባል እና እስቲ እንደ system training ሞቅ አድርጋችሁ አጨብጭቡ። አመሰግናለሁ።
እሺ፣ እዚህ መድረክ ላይ ገለጻ ሰጠች። እሺ፣ ነይ ቀስ ብለሽ።
እሺ፣ በመጀመሪያ አመሰግናለሁ። ግን እንኳን ደስ ያላችሁ አልላችሁም። ማለት ምርቃት የሚባል ነገር የለም። አሁን እኔ ያየሁት ነገር እዚህ life ላይ ምርቃት የሚባል ነገር፣ ተመረቅን የምንለው ነገር የለም። ማለት ትልቅ ኃላፊነት ነው ያሸከሙ። የሰው ልጅ vision ኑን dream ኡን አውቆ ይተኛል ማለት በጣም ከባድ ነገር ነው። እዚህ ጋር ተሸክመናል እና ተመረቅን የምንለው ያየናቸው GBG ዎች አሉ፣ ትላልቅ ነገሮች አሉ። ለዚህ ለኢትዮጵያ ስንደርስላት ብቻ ነው ተመረቅን፣ ጨረስን፣ graduate አደረግን ብለን ማውራት የምንችለው ማለት ነው። አሁን ግን አልተመረቅንም። እኔ እንደራሴ አልተመረኩም ብዬ ነው ዛሬ እንኳን ደስ ያለ አልልም ለራሴ። እኔ እንኳን ደስ ያለ የምለው ለዚህ ለኢትዮጵያ ለሚባለው ስደርስላት ነው፣ ለኢትዮጵያ ለሀገሬ ስደርስላት ብቻ ነው። እና ያው ራሴን የምላችሁ ነገር ተቀየርኩ ለማለት ያው የምታየው ነገር ነው። ተቀይሬያለሁ። ካለባበስ ጀምሮ የምታዩኝ ነገር ሁላ ተቀይሬ ነው የምታየው እና መናገር አይጠበቅብኝም። ግን ያው law of attraction የሚባል ነገር አለ። በዳኝም ተመስሎ ቢሆንም ሰጥቶኛል። የሰጠኝን ነገር ነው። ምክንያቱም ለዚህም ድርጅት በጣም አስፈልጋለሁ፣ ለሀገሬም ስለማስፈልግ ነው ይህን ነገር የሰጠኝ እና ከዚህ በኋላ በስኬት ሀገራችንን ትልቅ ደረጃ ላይ እንደምናገኛት ተስፋ አድርጋለሁ፣ እምነት አለኝ። አመሰግናለሁ።
አመሰግናለሁ። ዘላለም እባላለሁ። ዘላለም እባላለሁ ስል ብዙ ምቾት አይሰጠኝም። ምክንያቱም ዘላለም አብርሃም ልባል እችላለሁ፣ ሌላም ስም ሊሰጠኝ ይችላል። ራዕይን ስናገር ግን ደስ ይለኛል። ራዕይ አለኝ፣ ራዕይን አግኝቻለሁ እና በጣም ደስ ብሎኛል። ምንድነው የኔ ራዕይ? ኢትዮጵያን የበለጸገች እና ለመኖር ተመራጭ የሚያደርጓትን ትውልድ መገንባት የሚል ራዕይ አለኝ እና ራዕይን ሁሌ ሳየው በጣም ደስ ይለኛል። ራዕይ እንዳገኘው የረዳኝን ኬባን አመሰግናለሁ እና ደግሞ ከፈጣሪ ጋር ጤናማ የሆነ ግንኙነት እንዲኖረኝ ያደረገችኝን እምነት የሚል ስልጠና የሰጠችኝን ሜሪን አመሰግናለሁ። ኢትዮጵያን የሚያኮራትን፣ ኢትዮጵያን ታላቅ የሚያደርጋትን ነገር መስራት እፈልጋለሁ። ትምህርት ቤት መክፈት እፈልጋለሁ። እንደ ፍቅር ትምህርት ቤት ከልጅነት ጀምሮ የማስበው ነገር ነው። የኢትዮጵያን ጥንታዊ ስልጣኔዎች ከአሁን scientific ከሆነው ነገር ጋር አንድ ላይ ሆነው በኢትዮጵያዊ ማንነት የሚያድጉ የሚገነቡ ትውልዶችን የሚፈራበት ትምህርት ቤት መገንባት እፈልጋለሁ። Maybe franchise ሊሆን ይችላል፣ ፍቅር ቁጥር 2 ሊሆን ይችላል የኔ ትምህርት ቤት ማለት ነው። እና ስለሰጣችሁ እድል በጣም አመሰግናለሁ። ስለ እኔ ላይ ለጨመራችሁት ነገር ሁሉ በጣም አመሰግናለሁ። እና ራዕይን ደግሞ እየኖርኩኝ ስለሆነ ይሄን እድል ለሌሎች ሳጋራ ራዕይን በመኖሬ በጣም ደስ ይለኛል። አመሰግናለሁ።
አመሰግናለሁ።
ቆንጆ ነው። ሰዓት አጠቃቀማችሁ እየተሻሻለ ነው። እንዳሁኑ ከ1 ደቂቃ በታች።
ይቅርታ፣ የመጀመሪያ ቀን ስለሆነ እና እስቲ አንድ ነገር ጠይቃችሁ ትተባበሩኛላችሁ?
እንተባበራለን።
እስቲ አንድ ጊዜ አጨብጭቡ እስቲ በደንብ። እና አመሰግናለሁ። ስሜ ተፈራ እባላለሁ። ማለት ከአልፋ በፊት ምንድን ነው እኔ ራዕይ ህልም ምናምን የማውቀው ትምህርት እንደዚህ ተለጥፎ ነበር እና ትርጉሙን አላውቅም ነበር። እና ከአልፋ ያገኘሁት ነገር ያላገኘሁት ነገር የለም። እውነት ለመናገር ማለት ምንም ያላገኘሁት ነገር የለም። ብዙ ነገር አግኝቻለሁ እና ግን አንድ ነገር ያገኘሁትና ያጋጠመኝ ነገር ምንድን ነው? 21 ቀን system ስማር ጠዋት 4 ሰዓት ከዚህ ወጥተን ነበር የሚሄደውና ልክ ፒያሳ የታክሲ ብር አልነበረኝም እና ባስ እየጠበኩኝ ነበር ቆሜ ማለት ነው። በጣም 30 ደቂቃ ቆሜና ፀሐዩ በጣም ከባድ ነበር ፀሐዩ። ከዛ የዚህ ዘመን ወጣት አንዳንድ የሚለው ችግር አለ። ፊት ለፊት ነበርኩኝና መጡ 10 ሰው ገቡ ከፊት ለፊቴ ማለት እኔ ቆሜ። ከዛ እኔ ከጓደኛ ጋር ነበርኩኝ፣ ተናደድኩ በጣም። ከዛ ተናድጄ ጓደኛ ሰጠሁትና እሱ ትኬት ስቆርጥ ሲሄድ እኔ ገባሁ። ከዛ የሆነ ሴትዮ ሰደበችኝ።
እናመሰግናለን፣ እናመሰግናለን። እሺ፣ 1 ደቂቃ ይገርማል አይደል?
ሰላም ናችሁ? የመጀመሪያ
በነገራችን ላይ እኛም እዚህ መድረክ ላይ ስንወጣ የመጀመሪያችን ነው። እሺ፣ ስለዚህ ሁላችንም የመጀመሪያችን ነው። ቀጥል።
ማለት በጣም ነው ደስ ያለኝ። ማለት ድሮ አቺ አላ ትምህርት ቤት ውስጥ ምናምን በጣም ፈሪ ተማሪ ነበርኩኝ። የሚያውቁኝ ሰዎች አሉና በቃ የሆነ ጊዜ ፈልግ ነበር፣ በቃ ለምን ሆነ እነሱ ማልሆነው ምናምን። Introvert ነበርኩ በጣም፣ ከሰው ጋር አልግባባም ምናምን፣ ብቻዬን ነበር። እዛ ማለት በጣም ግራ ይገባት ነበረ ምናምን፣ ሌላ ታወራቸው ሁሌ ይጸልይልኝ ነበር። ከዛ የሆነ ሰዓት ላይ አላውቅም ብቻ miracle happen ድሮ ማለት ነው። ትምህርት ቤት ቀየርኩኝ ምናምን። ከዛ ብዙ ጓደኞች አገኘሁ ምናምን፣ በቃ ማውራት ቻልኩኝ፣ መግባባት ቻልኩኝ። እና ይሄን ነገር ማውራት ፈልግ ነበር። ትልቅ መድረክ ላይ እንደዚህ በጣም እመኝ ነበር እና እግዚአብሔርን በጣም አመስግን እፈልጋለሁ። በጣም አመስግን። እና ደግሞ ይህን እድል ሰጠኝ እዚህ ድማር ሙባረክ አመስግኑልኝ። እና ስለ አልፋ ትንሽ ላውራና በጣም በጣም የሚገርም company ነው። ማለት የሆነ ነገር አንኳኩቼ እንደተከፈተልኝ ነው የተሰማኝ። ማለት እፈልግ ነበር በቃ መለወጥ፣ የምር life ኤ የሆነ እፈልግ ነበር፣ ለራሴ መኖር እፈልግ ነበር። እዚህ ጋር ራሱ ወጥቼ እንዳወራ ይሄኛው ስለተማርኩ ነው እና ሁላችሁም እዚህ ጋር ያላችሁን አመሰግናለሁ። እናትና አባቴ
እናመሰግናለን። እሺ።
እንደምን ዋላችሁ። በመጀመሪያ እዚህ ጋር ስለቆምኩ አመሰግናለሁ። ከአልፋ ጋር የተዋወቅኩት መጀመሪያ ነፂን እሑድን በኢቢኤስ ላይ አይቼው ያንን ካየሁ በኋላ ፌስቡክ ላይ አወራሁት። የተወሰነ ጊዜ አወራን። ከሶል ጋር አስተዋወቀኝ። ከሶል ጋር ደግሞ ዱባይ እያለ ስለነበር የምናወራው በፌስቡክ ካወራን በኋላ እዚህ ሲመጣ ቢሮ ጋበዘኝ። ቢሮ መጥቼ አንድ ዓመት አካባቢ አውርተን ነበር ከሶል ጋር እና ልክ ቢሮ ሰላም ተባብለን ቁጭ ብለን አንድ ጥያቄ ጠየቀኝ ነው። አንተ ማን ነህ አለኝ። እንዴ ሰውዬ ምንድን ነው የሚለኝ? አንድ ዓመት ከምናምን አውርተን አንተ ማን ነህ ምን ማለት ነው ብዬ ነበር። ከዛ በኋላ ራዕይ የሚለውን ነገር ተዋወቅኩኝ። እኔ ራዕይ የሚመስለኝ የሚለጠፍ ግን ማይሆን ነገር ነበር ይመስለኝ እና ስለ ራዕይ ያወቅኩኝ። አሁን እዚህ ፊት ለፊት ካሉ አሰልጣኞች አይደለም ሲያስተምሩ ሲያስሉ እማራለሁ። በጣም በቃ ለእኔ ትልቅ ነገር ነው ያለኝ ለእነሱ። ስላደረጋችሁልን ነገር በሙሉ አመሰግናለሁ። ላደረጋችሁልን ነገር ደግሞ በውጤት እንክሳችኋለን። እግዚአብሔር ይስጥልን።
እንዴት ዋላችሁ? አሜን ይመስገን። በጣም ነው የምታምሩት። ረዴት ሰለሞን እባላለሁ። ብዙ ሰው ስሙን ሲያነሳ ስሜ ሌላ ሊሆን ነበር ይል ነበራ። እኔ ደግሞ ስሜን ወደዋለሁ። መልካም ስራ ማለት ነው ትክክለኛ ትርጉሙና አልፋ ላይ በትክክልም ስሜን የምኖርበት እድልን ያገኘሁት ማለት እችላለሁ። ሜሪ ብዙ ጊዜ ምን አንኳኩታችሁ ነው፣ ምን ጠይቃችሁ ነው ትል ነበረ እና የጠየኩትን በትክክል አውቅ ነበረ። Everything feel አደረገው ነበረ እና ኬባን በዚህ አጋጣሚ በጣም ማመስገን እፈልጋለሁ ወደዚህ ስላመጣኝ። እና ከአልፋ በትክክል የተጠቀምኩት ነገር ምላችሁ መኖርን የጀመርኩት በቃ የማወቅ ችግር አልነበረም የነበረብኝ። ውስጤም የሆነ ego ነበረ፣ የሆነች ረዴት ነበረች። ከ training በኋላ ግን daily እንድኖረው ነው የሆንኩት ማለት ነው። እና ለእኔ ትልቁ ጥቅሜ መኖር መጀመሬ ነው። ዛሬ እዚህ ጋር graduation ሲባል በደንብ እንድታስቡት የምፈልገው ነገር ከዚህ ስንወጣ ከ moment ኡ በኋላ ያለው ህይወት ነው ትክክለኛው ምርቃት ማለት ነው። የምንጀምርበት ወደ ሌላ ነገር የምንሸጋገርበት ነው ብዬ ስለማምን ማለት ነው። እና ቤተሰቤን አመሰግናለሁ።
እናመሰግናለን።
ሁሉንም አመሰግናለሁ። እግዚአብሔር ይመስገን።
እሺ፣ ራሄል እባላለሁ። ሲያናድድ ይጠፋብኛል እዚህ ጋር ስቆም ማለት ነው። በአንድ ደቂቃ ለመፍጠን ብዬ ይጠፋብኝ። እሺ፣ መጀመሪያ መድረክ የመጀመሪያ አይደለም። በጣም ነው የምታምሩት፣ አታስፈሩም። መጀመሪያችሁ ስለነበረ ነው እዚህ ጋር ስትፈሩ የነበረው መሰለኝ። ሁላችሁም አታስፈሩም፣ በጣም ነው የምታምሩት። ማወቅ የምፈልገው ነገር አለ አንድ። እዚህ ጋር ሁላችሁም የተቀመጣችሁት ስማችሁ እየተጠራ ሰው feeling ኡን ሲነግራችሁ ምን ያህል ነው feel ያደረጋችሁት? መጨረሻ እንድትነግሩኝ ስለምፈልግ ነው። የመጀመሪያው እዚህ መድረክ ላይ ሁለት ሰው ስሜን ጠርቶታል። አንድ እህቴና አንድ ደግሞ partner ኤ ማለት ነው። እና እኔ እንጃ፣ እኔ የተሰማኝ ስሜት ሌላ ሌላ ታሪክ ነው። በጣም ብዙ ሰዎች የወጡ እዚህ ጋር ስሜን እንዲጠሩ ነው የመጀመሪያው ነገር የፈለግኩት ማለት ነው። እና ደግሞ አደርገዋለሁ፣ አሳካዋለሁ። ይሄ መድረክ በሙላ በእኔ ስም እንደሚሞላ እርግጠኛ ነኝ።
Amazing.
እና በጣም ነው የማመሰግነው። ቤኪ በጣም አመሰግናለሁ። በጣም life ላይ ትልቅ impact ያላቸውን ነገሮች እያቀበለኝ ነው። በጣም ነው የማመሰግነው።
እሺ፣ አመሰግናለሁ። ኢየሩሳሌም እባላለሁኝ። የ journalism ተማሪ ስለሆንኩኝ ብዙ መድረክ አልፈራም ማለት ነው። ብዙ መድረኮች መርቼ አውቃለሁኝ እና ደቂቃዬን ለመጠቀም ዛሬ እውነቱን ለመናገር እነዚህን ሰዎች ለመሆን በጣም ጓጉቻለሁኝ። ይሄ ሁሉ ህዝብ፣ እዚህ ጋር ያለው ህዝብ ልበላችሁ ሰዎች ነገ የየራሳቸውን ልጆች እንትን ብለው እንደዚህ ስማቸው እየተጠራ ሲመሰገን ማየት በጣም ነው የሚያስደስተው እና ዛሬ በቃ እንደምንችል ያየሁበት ጊዜ ነው። በቃ እና ከነበርኩበት ይሃ የተተረማመሰ life፣ ማታ ስተኛ ሁሌ የምጸጸትበትን ነገር ቀን ላይ እያደረግኩኝ የማሳልፍ ሰው ነበርኩኝ እና አሁን ላይ ግን በቃ እነዛ ነገሮች ማድረግ ማቆም አለብኝ ብዬ ወስኜ ከራሴ ጋርም ከፈጣሪ ጋርም ጊዜ ሰጥቼ የታረኩበት አመት ነው። ይሄ አመት ለእኔ እንደ አዲስ በቃ የመጀመሪያ 2013 የኔ የመጀመሪያ ህይወቴን የጀመርኩበት አመት ነው እና ለሁላችሁም ይሄንን ነገር ላደረጋችሁ ሰዎች በጣም ነው የማመሰግነው። እወዳችኋለሁ። እንችላለን።
እናመሰግናለን።
እንደምን ዋላችሁ። ሰላማዊት እባላለሁ። እኔ እንግዲህ ዛሬ ለእኔ ዲግሪ እንዲያዝኩ ነው የተሰማኝ። ምክንያቱም ከአረብ ሀገር ነበር የመጣሁት። ከዛሬ እንግዲህ 6 ዓመት 7 ዓመት ሆኖታል። 3 ዓመት ተኩሉን ያው ምንም አልሰራሁበትም ማለት እችላለሁ። ነገር ግን ከዛ በኋላ ደግሞ ሌላም አረብ ሀገር ሄጃለሁ ሁለተኛ። እዛ ያለው ግን opportunity ውን አገኘው። የመጀመሪያ ስልጠና አገኘው። ኦንላይን ላይ ያገኘሁት ስልጠና የአመለካከት ስልጠና ነበረ። በዚህ አጋጣሚ leader ሲስን ከልብ ያመሰግናለሁ። በመቀጠል leader ነፂ ሁልጊዜ ሲናገር የምሰማው ከአረብ ሀገር ብዙ እህቶችን ወደ ሀገር ማምጣት የሚል ነገር ነበርና እኔ አልፋ ውስጥ ከገባሁኝ በኋላ ያገኘኋቸውን ብዙ ነገሮች ሳስብ እሱ ነው ትዝ የሚለኝ። ምክንያቱም ከአረብ ሀገር መጥቼ በአካል ተገኝቼ ከራሴ ጋር እንድገናኝ አድርገውኛል እና ሁሉንም ከልቤ አመሰግናለሁ። እንዲሁም ደግሞ ዘወትር ሳይሰለቹ በስልጠና በተለያየ ምክር አገልግሎት እየሰጡ እያገዙ እውቀታቸውንም ጉልበታቸውንም የሰጡኝ ብዙ ሰዎች አሉ። እነሱ ሁሉ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን።
እንዴት ዋላችሁ? ዛሬ ቀኑ ደስ ይላል። አንድ ነገር share ላደርጋችሁ ነው። በጣም ድሮ የነበርኩበትን life ነበረ ቅድም ሳስታውስ የነበረው። ምን አይነት ሰው ነበርኩ መሰላችሁ? Like ማታ ከ3 ሰዓት በኋላ ጆሮ እስኪደማ ድረስ ከሴት ጋር ዝም ብዬ አወራለሁ። ለምን እንደሆነ ግን አላውቅም። ግዴታ
በግራ ጆሮ እና በቀኝ።
እሱ ትዝ አይለኝም ማለት ነው።
ሌላም አለ ግቢ life ውስጥ እግሬ እስኪንቀጠቀጥ ድረስ ለማን እንደምጨፍርም አላውቅም። ብዙ ነገር ውስጥ ትርጉም የሌላቸውን ነገሮች አደርግ ነበር እና አሁን ግን ያኛውን ነገሮች reason እንደሌለው አውቄ reason ላለው ነገር እንድኖር ትልቅ ሀብት ነው የሰጠኝ Breakthrough ማለት ነው። Breakthrough ስለው ያው ሁላችሁም ስለሚያጠቃልል ነው ማለት ነው። So አሁን እጃችን ላይ የያዝነው ነገር እኔን ጠቅሞኛል በጣም በጣም፣ ብዙ ሰው ያቀኛል ብዬ አስባለሁ። ሌላም ሰው እንደኔ አይነት ያለ ሰው ደግሞ መቀየር እንችላለን። በጣም ብዙ ሰው አሉ። እነሱን ከቀየርን ደግሞ ነገ የት እንደምንሄድ እናውቃለን ሁላችንም። እኛ ነው ያለናት ለዚች ሀገር። So ግዴታችንን እንወጣላለው። አመሰግናለሁ።
እናመሰግናለን። ቀስ በለው። Hiking እዚህ ስትወርዱ ቀስ በለው።
ሰላም ለእናንተ ይሁን። ሀሌሉያ ዮሐንስ እባላለሁ። ከዚህ በፊት ሁላችሁም በማህሌት ነው የምታውቁኝ። ዛሬ ግን ሀሌሉያ ዮሐንስ ተብያለሁ ማለት ነው። ወደዚህ የመጣሁበት አንዱ ምክንያት ይህንን ለመናገር ነው። ማህሌት ተብዬ ወደ ሀሌሉያ የተቀየርኩበትን ምክንያት ለሁሉም መናገር ስለምፈልግ ነው። ሀሌሉያ ማለት እግዚአብሔር ይመስገን ማለት ነው እና ከወራት በፊት ከሐምሌ 12 ላይ ማለት ነው ነሐሴ 12 ላይ ከሞት የተረፍኩበት ጊዜ ነበረ ማለት ነው። እና ሀሌሉያ የሚለውን ስሜን ከልጅነት ጀምሮ አያቴ ነው ያወጣልኝ። እኔ አያቴ ጋር ነው ያደግኩት እና ሌሎቹ ማህሌት ወይም ሚጣ እያሉ ሲጠሩኝ ጋሽዬ ግን ሀሌሉያ እያለ ነበር የሚጠራኝ እና ምክንያት ነበረው፣ እንደዛ ሲለኝ ምክንያት ነበረው። እና ሁልጊዜ ግን ያንን ምክንያት ማወቅ እፈልግ ነበር፣ ለምን እንደተለየ ማወቅ እፈልግ ነበር። እና ነሐሴ 12 ቀን ጋሼ ከሞት ወደ ሞት የሄደበት ወይም ወደ እግዚአብሔር የሄደበት ቀን ነው። እኔ ደግሞ ለ5 ሰዓት ከሞቼ የተነሳሁበት ቀን ነው ማለት ነው። ማለት ያን ነገር ሳስብ አንድ ደስ ይለኛል፣ አንድ ደግሞ ለምን እላለሁ። ማለት ለምን የሚለው ጥያቄ ከዚህ በፊት ነበር፣ አሁን ግን ተመልሶልኛል። ምክንያቱም አንድ ምድር ላይ ስፈጠር የመጣሁበት ዓላማ አለ። ያን ነገር ዓላማ እንዳሳካ ነው ድጋሚ እድል የተሰጠኝ ማለት ነው። 5 ሰዓት ማለት ከባድ ነው። ዶክተር አረጋግጦ በቃ ሞታለች እርማችሁን አውጡ ተብሎ አያቴ የሞተበት ቀን ነው። እንደገና ሌላ ሞት ነው እና ይከብዳል፣ በጣም ይከብድ ነበር ቤተሰብ ጋር የነበረው ነገር። እና ከዛ ነገር ተርፌ እዚህ ጋር ቆሜ ተምሬ ራሴ ለውጭ ዓላማዬን አውቄ ደግሞ ሲሆን እኔ ጋር ያለው ነገር በጣም ደስ ይላል። እና በጣም እግዚአብሔርን ሁልጊዜ በስሜ ማመስገን እፈልጋለሁ። ዓላማዬን መኖር ችያለሁኝ። ዓላማዬን አውቄያለሁ። ልክ ሳውቀው መኖር ጀምሬያለሁ እና ብዙ ስማር class ውስጥ እንዴ ይሄ ነገር ለካ እኔ ውስጥ ነበር እንዴ፣ ለካ ማውጣት ነው ያቃተኝ፣ ማየት ነበር ያቃተኝ እና አልፋ እንዳይ እንድኖረው ረድቶኛል። ሁላችሁንም እግዚአብሔር ያክብርልኝ።
አመሰግናለሁ። እናመሰግናለን። ፈጣሪ እናመስግን ስለ እሷ።
እንዴት ዋላችሁ? እንዴት ዋላችሁ? Wow፣ በጣም ነው የምታምሩት። እና ድምፄን ራሱ በማየት የሚቻል አቅም ነበር እና ያምራል ድምፄ። በጣም ድንቆች ናችሁ፣ ታላቆች ናችሁ፣ ታምረኞች ናችሁ። አልፋን ማመሰግነው እኔ ታላቅ መሆኔ ድንቅ መሆኔ ሳላቅ ነበር እስከዛሬ የኖርኩት። ታላቅ ነኝ፣ ድንቅ ነኝ፣ አሸናፊ ነኝ፣ እችላለሁ። አመሰግናለሁ።
በጣም አመሰግናለሁ። እንኳን ደስ አላችሁ ለሁላችሁ። በመምህራኖቻችን ፊት ቁጭ ብለን ቆሜ መናገር በጣም ደስ ብሎኛል። መጀመሪያ እና የመጀመሪያ ጊዜ ሆቴል ገብቼ ስናገር ለምን እንደወጣሁ አላውቅም። ማለት መናገር ያለብኝ ለመናገር ሳይሆን ሁላችሁም የምታውቁትን አመስግናችኋል። መክሊት ማለቴ ወይዘሪት መክሊት፣ ባለንበት ቦታ ያለንን እድል መጠቀም አለብን ካለፈ በኋላ ከመጸጸት እና መናገር ስላለብኝ ነው የወጣሁት እና በጣም አመሰግናለሁ። አልፋም በጣም አመሰግናለሁ። ከዛ መቀጠል ቤኪ upline ኤ በጣም